ውሃ እያስከረከ
12 ስንቀንስ አይደል? 11 ስንቀንስ ማለት ነው።
እሺ እያስ ኧረ ላሽ።
እና ስድስቶቹ negative ስለሆኑ እንዳይሆን።
ከ9 ላይ 3 ደምረና እንዴት አንድ እንደሚወጣ አስረዳኝ።
11 አይደለች?
ዘጠኝ።
አንዷ ታስራ ማለት ነው ሲመስለኝ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት ዳማኮል ዩቲዩብ ነው። ዛሬ በአዲስ ፕሮግራም ይዘን መጥተናል። እንግዲህ በመንገድ ዳር ጥያቄዎች ልንጠይቃቸው ነው። ምን እንደሚሉ አብረን እንሰማለን። እንግዲህ ከፕሮግራሙ የምናዳምጠው ይሆናል። እስቲ አሁን ምን እንደሚሉን ተዘዋውረን ልንጠይቅ ነው። እስቲ ከፕሮግራሙ እንደምትገነዘቡ ተስፋ እናደርጋለን። ዳማኮል ዩቲዩብ ስትከታተሉን subscribe፣ share እንዲሁም like ማድረግ እንዳትረሱ። ወደ ፕሮግራሙ እንሸጋገር። መልካም። ስም ማን ልበል ለአድማጮች?
መሰለ።
መሰለ፣ ሙሉ ስም?
መሰለ ካሳ።
መሰለ ካሳ። መሰለ ካሳ፣ እንግዲህ በጣም ጥሩ ጥያቄዎች እንደምጠይቅ ተስፋ እናደርጋለን። ጥሩ ምላሽም እንደምናገኝ ባለሙሉ ተስፋ ነን ማለት ነው። እስቲ ሰው እንደ ስሙ ባህሪ ባይገጥም አንተ በራስህ ባህሪ ሰው ስም ከሚያወጣልህ ማለት ነው፣ አንተ በራስህ ስም ብታወጣ ምን ስም ታወጣ ነበር?
እኔ ያው ለራሴ ነው አይደል?
አዎ፣ ያንተ ስም ለምሳሌ ማን ብለኸኛል?
መሰለ።
መሰለ። መሰለ አንተ ጋር የሚመስል ግጥም ይገጥማል?
አዎ ይገጥማል። ያው ብዬ ነው የማስበው። ራሴ ለራስ አውጣ ብትለኝ እኔም መሰለ ራሴን መሰለ የሚለው ይመስለኛል። መሰለ የሚለው ስም ግን በጣም እኔን ይመጥነኛል ብዬ ስለማስብ ሌላ ሁለተኛ ስም እንዲኖረኝ አልፈልግም። ለምን መሰለ አባቴ ጋር በጣም ስለመመሳሰል መሰለ የሚለው ስም ጋር ከዛ ጋር የተያያዘ ነው እና ሌላ ሁለተኛ ስም አስቤውም አላውቅም።
ለምሳሌ ስምሽ ማን ነው? ይቅርታ። ሳባ። ሳባ ማን ነው? ሳባ አስማማው። ባህሪሽ ጋር ይሄዳል?
አዎ ይሄዳል።
እስቲ ባይሄድ ኖሮ ማን ስም ታውጭ ነበረ? ለምሳሌ በባህሪሽ ጋር እስቲ በአንቺ በራስሽ ማንም ሰው ሳያወጣልሽ አንቺ እስቲ አውጪ በራስሽ አንደበት።
አይ የተሰጠኝ ስም ተመችቶኛል።
ሰሚራ።
ሰሚራ ማን?
ሰሚራ አህመድ።
ሰሚራ አህመድ። እንግዲህ ጥያቄው ዝግጁ ስለሆነች እጅግ አድርገን እናመሰግናለን።
ምንም አይደል።
ያንቺ ስም ሰሚራ ባህሪሽ ጋር ይገጥማል ወይስ አይገጥምም?
አይ ይገጥማል።
እስቲ ቢገጥም ባይገጥም እስቲ ሌላ ስም ልክ እንደ ሁለተኛ እስቲ ባህሪሽ ጋር የሚሄድ ስም።
ሳሚያ።
ሳሚያ ምን ማለት ነው? እስቲ ሳሚያ እስቲ።
ሳሚያ ማለት በቃ ተመራጭ ማለት ነው።
ታዲያ አንቺ ተመራጭ ነች ማለት እኮ ነው።
እኔ እንጃ።
እስቲ
እንደዛ ይሆናል ብዬ አስባለሁ።
ብለሽ ታስቢያለሽ?
ስሜ ፍሎረንቲና ጓንቼ ይባላል።
እሺ፣ ከየት ሰፈር ተወላጅ?
ሰፈሬ 04 ቀበሌ ቀጠና 5 ቀጠና 1።
እሺ፣ አንዳንድ ጥያቄዎች ስለምንጠይቅህ ዝግጁ ስለሆንክ እጅግ አድርገን እናመሰግናለን።
Thank you፣ አመሰግናለሁ። እኔም ለምሳሌ ለራሴ ህይወት የሚለው ስም ደስ ይለኛል።
እሺ፣ ህይወት ብሎ ብንጠራስ?
ህይወት አዎ፣ ደስ ይለኛል። ህይወት በአጋጣሚ የምትገኝ ነገር ነች።
እሺ፣ ምክንያቷ ትንሽ ለአድማጮች ያካፍላቸው እስቲ።
ኖርምዬ ነች። ህይወት ማለት ያው አስደሳች ነገር ነች። ያው በራስ የምትመርጣት ነገር ነች። ህይወት ማለት በቃ አስደሳች ነገር ነች፣ በራስ በምትመርጣት ነገር ላይ።
ለምሳሌ ስምሽ ማን ብለሽኛል?
ዮርዳኖስ።
ዮርዳኖስ። እሺ ዮርዳኖስ።
እንግዲህ ስሜን ወደዋለሁ እኔ እና ይሄዳል ነው የምለው።
ስሜ ሰማን ህንጻ ይባላል። ስሜ በጣም እወደዋለሁ። ከኔ ጋር ደግሞ ይሄዳል ከአንድ ቤቴ ጋር።
በሚገባ።
አዎ በሚገባ።
እሺ እሺ።
ስሜ ዳዊት ረዳ ይባላል። አዎ ባህሪው ጋር ለድንገት ሊገጣጠም ይችላል ነው እንጂ ይሄዳል ብዬ አልገምትም፣ ግን ሊሄድም ይችላል።
ሊሄድም ይችላል።
አሁን ስም ዳዊት ነው ብያለሁ፣ ግን አሁን በስሙ ማለት እንደወጣልን እንደምን ልበልህ እስቲ በአንደበቴ በራሴ ስሜት በረከት።
በረከት ለምን አልክ እስቲ? ትርጉሙ ምንድን ነው? ለምሳሌ በአንተ ለምን ልትገልጸው ቻልክ እስቲ?
ማለት በረከት ማለት ብዙ ነገር አለው የራሱ የቻለ።
እሺ።
እኔ እሱን ይገልጸኛል ብዬ እገልጣለሁ።
ስሜ ሙሉቀን።
ሙሉቀን። ሙሉቀን ማን?
ሙሉቀን ጌታሁን።
ሙሉቀን ጌታሁን። እሺ።
የተሰጠኝ ስምና አሁን ያለሁበት እንትን በቃ እኔ ጋር ይሄዳል ብዬ ነው እንትን። በቀጣይ ደግሞ ከኔ አልፎ ሙሉቀን ባልሆን ብዬ እንትን ብለው ደግሞ ዳግማዊ ወይም ዳግም።
እሺ ሙሉቀን ብለኸኛል። ሙሉቀን ግን ለምን ሙሉቀን ትቆያለህ ማለት ነው?
አይ በሌላም ብዙ ሊተረጎም ይችላል፣ ግን የራሱ የሆነ እንትን አለው፣ ትርጉም አለው። ዳግማዊ ያልኩበት ምክንያት ደግሞ ለቤት ሁለተኛ ወንድ ልጅ ስለሆንኩ ለዛ ነው ዳግማዊ ተብዬ ነው።
ከ9 3 ስንጨምር ማለት ነው፣ ስንደምር አንድ የሚመጣው በምን አይነት መንገድ ነው አንድ የምናገኘው?
12 ስንቀንስ አይደል? 11 ስንቀንስ ማለት ከ9 3 ደምረን 12 ነው። 11 ስንቀንስ አንድ ከሌላ።
ከ9 3 ስንጨምርበት አንድ ይመጣል። እንጃ ስድስቶቹ negative ስለሆኑ እንዳይሆን።
እስቲ አንድ እንዴት ነው መጣ? እስቲ ባንቺ አንደበት እስቲ።
አንድ አይመጣም። ለምን ይመጣል?
መጣ እኮ ታዲያ።
እንጃ አላውቅም አላውቅም።
አንድ የመጣበት ምክንያት ሁለት አንድ ስለሆኑ ሁለቱም አንዷን ለመውሰድ ይመስለኛል።
እሺ ታዲያ ምኑ ጠፍቶ ነው አንድ የመጣው? እስቲ።
11 አይደለች?
9
አንዷ ታስራ ማለት ነው ሲመስለኝ።
እኔ እንጃ፣ ያው በእኔ በምመርጠው ነገር እኔ እንጃ።
ሂሳብ እንዴት ነው?
Maths ላይ ጎበዝ ነኝ፣ ደህና ነኝ፣ ሞካሪ ነኝ።
እስቲ ሞካሪ ከሆንክ እስቲ ትንሽ አንድ እንዴት መጣ እስቲ?
እኔ እንጃ፣ አንድ የምትመጣበት ነገር ላይ እኔ እንጃ አላወቅኳትም።
እንደምንም ተፍጨርጭረህ አምጣ ትባል እንዴት ታመጣዋለህ? እስቲ።
ያው ቀናንሼ ደማምሬ ልል እችላለሁ።
እንደምንም እስቲ አምጣው እስቲ፣ ተመልካቾች እየጠበቁ ነው።
አዎ፣ እኔማ በግምት ዝም ብዬ እኔ እንጃ የምልህ ነገር ጠፋኝ።
እንጃ፣ እኔ እንጃ፣ ይሄ ጥያቄ ሰምቼውም አላውቅም። ምንድን ነው?
ያው እሱማ እንዳመንክበት ነው። ሶስትም ቢሆን ትችላለህ።
እሺ ትንሽ አእምሮሽ ጋር የሰፈረ ነገር የለም አንድ እንዴት እንደመጣ?
ኧረ በጭራሽ።
ሰዓት ላይ ነው አንድ የሚመጣው።
ሰዓት ላይ። እሺ።
Normal ከሆነ ከ9 3 12 ነው መሰለኝ።
ግን አንድ እንዴት መጣ?
አይ።
አንድ መጣ እንዴት?
እንጃ።
ከ9 ላይ 3 እንደምርበት
አንድ ይመጣል።
እንዴት ብሎ እስቲ እንዴት እንደሚመጣው ለራሱ አንተ ልጠይቅ አንድ ነገር።
እስቲ
ከ9 ላይ 3 እንደምረና እንዴት አንድ እንደሚመጣ አስረዳኝ። የሚመስለኝ አይመስለኝም ይሄ ነገር፣ እኔ አንድ ይመጣል ብዬ ልገምት አልችልም።
ስንት አይነት ህልም አለ ብለህ ታስባለህ?
ህልም ሁለት አይነት።
እስቲ በምን?
አንዱ ያው የሰው ልጅ በቁሙ ማለት ነው ቀን ላይ የሚያስበው ለወደፊቱ መሆን የሚፈልገውን ነገር ይሄን አድርጌ ይሄን ነገር ማሳካት እፈልጋለሁ የሚል ህልም ይኖረዋል። አንድ ደግሞ ተኝቶ ዝም ብሎ የሆነ ቀን ያየው ነገር የመድገም አይነት ህልም ሊኖር ይችላል ብዬ አስባለሁ።
በነገራችን ላይ ዛሬ አምስት ህልም አይቻለሁ እኔ። አምስት ማለት እችላለሁ?
ኧረ አምስት እንጃ። ህልም ላይ ሁለት አይነት ብዬ ነው የማስበው።
ህልም ሁለት አይነት ህልም አለ።
እስቲ።
አንድ በእንቅልፍ ልባችን የምናልመውና ሁለተኛ ደግሞ የወደፊት ህልማችንን የምንለው ማለት ነው።
እሺ
ራሳችን የሚያስፈራ ምናምን ብለህ ልትከፋፍለው ወይ ይሄማ 3D ሆነ።
Horror ም አለበት።
ልክ እሷ እንዳለችው ሁለት አይነት ህልም ማለት ነው። ሌሊትም ተኝተን የምናልመውና ቀን ማለት እንትን የምናደርገው ፕላን የምናደርገው ለወደፊት ህይወታችን ማለት ነው። እንደዛ ብዬ ነው የማስበው ነው።
የቀን ህልም ወስዶሽ ያውቃል ግን?
የቀን ህልም? ኧረ አይ እንጃ፣ ለሌሎች ሰዎች ሊኖር ይችላል፣ ለእኔ ግን የለም።
ሰዎች አለ ይላሉ።
በጣም ብዙ ናቸው። አሁን ለምሳሌ ህይወቴ እኔ ኢትዮጵያ ውስጥ ባይሆንም ውጭ ሀገር ላይ በጣም ደስተኛ ሆኜ ሚስቴ ጋር፣ ባለቤቴ ጋር፣ ልጆቼ ጋር በጣም ፈታ ብዬ መኖር እፈልጋለሁ።
እስቲ ስንት አይነት ህልም አለ ነው ያልኩት?
ህልሜ ብዙ ናቸው። ለምሳሌ ቤተሰቦቼ ጋር ምናምን አሁን ለማስባቸው ነገሮች ላይ fine እያልኩ ደስተኛ ሆኜ የምኖርባቸው ሀገር ላይ ስዊዘርላንድ ምናምን አሁን እንደምሳሌ እንደዛ አይነቶች ነገር ላይ በጣም ደስተኛ ሆንባቸዋለሁ ብዬ አስባለሁ።
ህልምን በቁጥር ግለጽ ነው የተባለው።
በጣም ብዙ ናቸው።
እስቲ።
ለምሳሌ እንደ አንዱ ልነግርህ ብችለው ያው ውጭ ሀገር ላይ ሆኜ መኖር እፈልጋለሁ። ፈታ ብዬ free ሆኜ የምኖርበት ሀገር ላይ ደስተኛ ነኝ።
ያው ህልምማ አንድ ነው እንጂ ያው ህልም አንድ ነው።
አንዱ ምንድን ነው እስቲ?
ያው ህልም ነው።
ህልም ማለት የቀንም የማታም ህልም የለም?
ያው አይ እኔ እንጃ። አንድ ህልም ነው የምናውቀው። ያው አዎ፣ በራሴ ማለት ነው።
ባንቺ?
እኔ አንድ ህልም ነው የማውቀው።
ህልምማ አንድ ነው እንጂ እሱ ደግሞ የሌሊት ነው።
የሌሊት። የቀንስ የለም?
ኧረ የቀን አላውቅም።
እሺ፣ የምታስቢው ሀሳብ ለነገ ብለሽ እቅድ የምታወጪው አንዱ ህልም ሊሆን ይችላል አይችልም?
እሱማ ሊሆን ይችላል፣ እኔ እንጃ ሊሆን ይችላል። እሱ ደግሞ ሀሳብ ነው እንጂ ህልም እንዴት ይሆናል?
ህልም?
አዎ፣ በስንት ይከፈላል ብለህ ታስባለህ?
ህልም በስንት ይከፈላል? በሁለት ነገር ብዬ እገምታለሁ።
እሺ።
ህልም የምንለው ነገር የሆነ futuring ማለት ወደፊቱ ማሰብ ሊሆን ይችላል። ያንን ነገር እሱም ሊሆን ይችላል ብዬ እገምታለሁ። ህልም ነገ የማደርገው ነገር እንደ እቅድ እንደ ማውጣት ነገር ሊሆን ይችላል። ህልም ማለት አሁን እኔ ነገ የምደርስበት ቦታ ብዬ የገመትኩት ነገር ሊሆን ይችላል ህልሜ። ካልሆነ ደግሞ እኔ የማልመው ነገር ይኖረኛል እና በሁለት ነገር ብዬ ከፍለዋለሁ። እሱን አንዱ የማስበው ነገር ወይም የማልመው ለራሴ እንዲሁ እያለሁ የማልመው ነገር ሊሆን ይችላል። አንዱ ደግሞ ተኝቼ የማልመው ሊሆን ይችላል። ህልም የምለው በዛ ሁለት ነገር ብዬ ጠቅሰዋለሁ።
Okay።
ህልም በአንድ በቃ አንድ ነው ህልም፣ በአንድ ነው እንትን የሚለው።
እሺ።
በቃ ህልም በቃ አንዴ እንትን የምትለው ነገር ነው። ሌላ ተጨማሪ እንትን የለውም።
ምንም የሚከፈል ነገር የለውም።
የሚከፈል የለውም ለእኔ ማለት ነው።
እስቲ አንዱ ምንድን ነው እስቲ?
በቃ ሁሌም የተለያየ እንትን ሊኖር ይችላል በህልም ላይ፣ ግን በቃ normal አንድ ላይ እንትን የምትለው ነው። ሁሉም የየራሱ እንትናቸው አሉት። ቅዠትም ለብቻው እንትን የሚል እንትን የምትለው አለ። ህልምም አንድም የራሱን የቻለ እንትን ነው ብዬ ነው የማስበው በእኔ።
ሁለት ሰዎች አሉ፣ ስራ እያሰራሃቸው ነው። አንዱ ጉድጓድ እያስቆፈርከው ነው። ምን እያስደረግክ ነው ስልህ እያስቆፈርኩት ነው አልክ። አንዱ ደግሞ ውሃ እያስጠጣ ነው ያለው፣ እያርከፈከፈ ነው ያለው፣ ውሃ እያርከፈከፈ ማለት ነው። ምን እያስደረግከው ነው ስልህ ምን ብለህ ትመልሳለህ?
ውሃ እያርከፈከፈ ነው እንጂ ሌላ ምን እላለሁ? እያርከፈከፍኩት አልልም መቼም።
ውሃ እያስከረከምኩ ነው አይደል? እየሰራ ውሃ እያስጠጣ በቃ ለመሬቱ ውሃ እያስከረከፍኩ፣ ውሃ እያስከረከፍኩ።
በነገራችን ላይ ትንሽ ነው የሚቀርሽ።
ውሃ እያስከረከፍኩ።
ት የለችም እንዴ?
ውሃ እያስከረከፍኩት። አሃ።
ውሃ እያንከረከፈ።
እያርከፈከፈ እኮ ነው። ማን ነው የሚያርከፈክፈው?
ልጁ ነዋ።
ታዲያ ምን እያስደረግሽ ነው አንቺ?
ውሃ እያንከረከፍኩት።
እስቲ አማርኛ ከቻልሽ እስቲ ለአማርኛ እስቲ።
ውሃ እያስከረከፍኩት መሰለኝ።
Okay።
በቃ አትክልት ያስጠጣሁት ልል እችላለሁ።
እያስጠጣሁ እኮ ማለት እኔ እያስጠጣሁ ብለህ ምን እያስጠጣሁ ነው ብለህ ውሃ እያስጠጣሁ ትላለህ።
ውሃ ያስጠጣሁት ነው ያው እንዲያድጉ ያስከረክ okay ያስከረክ እሺ ኧረ ላሽ በቃ ምላስ ይዞኝ ነው ልበልሽ።
ውሃ እያስከረከ ውሃ እያስረከፈረ
አስረጃት አስረጃት።
ውሃ እያስከረከፍኩት።
ውሃ እያስከ
መሬቱን እያረጠብኩት ነው።
እስቲ
እያስከረከፍኩት ነው።
እያንከራከፈ ነው ሊሆን ይችላል።
ወደ ቀጣይ ጥያቄ እናልፋለን ማለት ነው። እሺ፣ ማንኛውም ሰው ከ A እስከ Z የሚያውቀው ጥያቄ ነው። ለምሳሌ A እስከ Z ማንም ሰው በቃሉ የሚያውቀው ነው እና እስቲ አንተ ደግሞ ከ Z እስከ በስተኋላ ያለው እስቲ ሞክረው፣ ከ Z ጀምረህ ማለት ነው።
Y።
No.
እስቲ ቀጥል በተቻለ መጠን እስቲ።
X W U V።
እሺ ቀጥል ቀጥል፣ አብሽር። እንደገና መድገም ትችላለህ።
T።
No.
እሺ።
S.
እሺ።
R.
እሺ።
Q.
እሺ።
L አይደል?
በሚገርም ሁኔታ እሺ።
Q አይደል ያልኩት? N M L H K G
ኦ በጣም ይገርማል። እሺ።
F E D C B A።
እሺ። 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 ተማሪ ነሽ?
አዎ።
የስንተኛ ክፍል ተማሪ ነሽ?
የ11ኛ ክፍል ተማሪ ነኝ።
11ኛ ክፍል ተማሪ ነሽ። ዛሬ ጉድሽ ይለያል።
ውይ።
እስቲ ለማንኛውም ABCD እስከ Z ማንኛውም ሰው የሚችለው በቃሉ ይችለዋል።
አዎ።
እስቲ አንቺ ተማሪ እንደመሆንሽ መጠን ከ Z እስከ A እስቲ በይ።
ከ Z እስከ A ወደ ኋላ?
አዎ፣ በተቻለሽ መጠን።
ውይ።
እስቲ እንደቻልሽ እስቲ።
Z Y X
እሺ። እሺ። እሺ፣ በቃ እነዚህ ብቻ ነው ያሉት?
V።
እሺ።
ኧረ ከባድ ነው። Z Y X
እሺ። እሺ። እሺ።
W no V W U
እሺ።
T
እሺ።
R S
እሺ።
No, S R Q።
በጣም አሪፍ። እሺ።
O M N።
Z Y
እሺ። እሺ።
W V V አይደለም፣ V ነው።
እሺ። እሺ።
V X V ብለህ X አይደለም፣ Y Y አይደለም፣ Y መጀመሪያ ብዬዋለሁ። እሺ፣ W
እሺ።
W T አይደለም፣ P ከዛ T።
መጥቀስ አይቻልም።
አልጠቀሰችኝም። ከዛ
ላሽ ላሽ ላሽ።
ዛሬ ተሰራሽ።
በጣም በጣም በጣም፣ ኧረ ላሽ።
እስቲ በትንሿ ጀምራት እስቲ፣ መጀመር ትችላለህ።
መሀል ላይ ያቆማል።
እስቲ ማቆም ይቻላል።
እርግጠኛ ሆኜ እነግራቸዋለሁ።
ምክንያቱም እስከተቻለ ነው፣ ግዴታ አይደለም።
Z Y X W V፣ ኧረ ላሽ በቃ ይከብደኛል ማለት ይቻላል።
ያልተለመደ ነገር ነው ይሄ። ሁሌ ከ A እስከ Z ስለሆነ ከ Z እስከ A ሊዛባብኝ ይችላል።
እሺ፣ ሞክሪ እንዳንደበትሽ።
እሺ፣ አይቻልም። እሺ፣ Z X Y አይደለም፣ Z Y X ከዛስ አይ አይቻልም።
ከ X ጀምሪ ደግሞ አንቺ።
Z X፣ ኧረ ይሄ ከባድ ነው።
Z Y X።
ኧረ ይቅር፣ ይሄ ነገር ይቅር።
Z Y X W U V T S P O P R O N M L K J I ማለት I J H H E H F E D B A C D B D C B A።
Subscribe፣ share እንዲሁም like ማድረግ እንዳትረሱ። ምክንያቱም የእናንተ እገዛ ያስፈልገናል። የምትመለከቷቸው ቪዲዮዎችም ወደ ሌሎች share በማድረግ እንግዲህ ትብብሮን እንድትተባበሩን በአክብሮት እንጋብዛለን። ምክንያቱም የእናንተ እገዛ ትልቅ ሞራል ድጋፍም ያስፈልገናል። ስለዚህ ትብብሮን እንዳይለይ ለማለት እንፈልጋለን። በድጋሜ subscribe፣ share እንዲሁም like ማድረግ እንዳትረሱ። አመሰግናለሁ።